በአዲስ አበባ ከተማ በየዓመቱ ኢኮኖሚ የሚያመነጨውን ገቢ በመሰብሰብ ረገድ አቅሟን እያሳደገች መጥታለች። በተለይም ከ2011 ዓ.ም ወዲህ የከተማዋ የገቢ አቅም እያደገ መጥቷል። 2011 ዓ.ም ላይ ከነበረው 39 ቢሊዮን ብር አሁን ላይ 161 ቢሊዮን ብር ማድረስም ተችሏል።
እድገቱን ካየን ምናልባት በ2011 2012 ካየን በአማካይ ከ14 እስከ 12% ነው ሲያድግ የነበረው። ግን በ2014 እና 15 ከመጣን 2014 ላይ የገቢ አፈጻጸሙ በ19% እድገት አለው። 2015 ላይ ደግሞ የ53.3% እድገት አለው። እንግዲህ አጠቃላይ የገቢ ሂደቱን ስናይ በተለይ ከ2013 ጀምሮ እድገቱ በጣም ከፍ እያለ ከተማ አስተዳደሩ የምታመነጨውን አጠቃላይ ሙሉ መሰብሰብ እንኳን ባችልም በጣም ያው መሰብሰብ የሚያስችል አቅም እየጨመረ መምጣቱ ማየት ይቻላል ማለት ነው።
ይኸው የከተማ ገቢ እያደገ በመምጣቱም የከተማን እድገት የሚያሳልጡ፣ የነዋሪውን ማህበራዊና ኢኮኖሚያዊ ተጠቃሚነት የሚያረጋግጡ ፕሮጀክቶች እውን ሆነዋል። በየዓመቱ ከሚጸድቀው በጀት ለካፒታል በጀት የሚመደበው ከፍ እያለ በመምጣቱ ሰው ተኮር የሆኑና የዘላቂ ልማትን እድገትን የሚያረጋግጡ ስራዎች ትኩረት እንዲሰጣቸው ማስቻሉንም የአዲስ አበባ ፋይናንስ ቢሮ ኃላፊ አቶ አብዱልቃድር ሬድዋን ተናግረዋል።
የሀብት ድልድሉን ካየን ምናልባት እሱንም በተወሰነ ደረጃ ወደ ኋላ ሄዶ ማየት ይጠቅማል ብዬ አስባለሁ። 2012 በጀት ዓመት ላይ ካየን የመደበኛ በጀት ከ total በጀቱ ድርሻው ከፍ ያለ ነው የነበረው። ለካፒታል የሚመደበው በጀት ከ48% ያልበለጠ ነው የነበረው። አብዛኛው የ2016 በጀት ዓመት ዘንድሮ ከወሰድን እስካሁን ባለው መረጃ መሰረት ከ total ወጪያችን ወደ 60%ቱ ለካፒታል በጀት ነው እየዋለ ያለው። ስለዚህ የበጀት ምደባችንን በዋናነት ካየን በዋና ከ2012 በኋላ በአብዛኛው በጀት ወደ ካፒታል እያደገ ነው። ቁን ከወሰድን እድገት ተኮር ለሚባለው ማህበረሰብ፣ ይሄ ሰው ተኮር ለሚባለው፣ ተጨማሪ ገቢን ሊፈጥሩ የማህበራዊና ኢኮኖሚያዊ ችግርን ከመፍታት አንጻር ቀጥተኛ ተጽዕኖ ባላቸው ፕሮጀክቶች ላይ ነው። ይሄ እንግዲህ
እያደገ የመጣውን የህብረተሰቡን የመልማት ፍላጎት መነሻ በማድረግ እንዲሁም ኢኮኖሚ የሚያመነጨውን ገቢ በአግባቡ ለመሰብሰብም ከተማ አስተዳደሩ ለ2017 በጀት ዓመት ከ230 ቢሊዮን ብር በላይ ረቂቅ በጀት ለካቢኔ አቅርቧል።
እንግዲህ የ2017ን ደግሞ ካየን አንደኛ በጀቱን ከወሰድን ከ2016 አንጻር የ90 ቢሊዮን ብር እድገት አለው። አሁን ያው ምክር ቤቱ ቀርቦ እንዲጸድቅ የውሳኔ ሀሳብ የቀረበው በካቢኔ በቀደም የጸደቀው 230 ቢሊዮን ነው። ይሄ ማለት ከአምናው ከጸደቀው በጀት መጀመሪያ ከወሰድን የ90 ቢሊዮን ብር ልዩነት አለው። በአማካይ የ60% እድገት አለው። 61%ቱን ለካፒታል በጀት ነው። ይሄ ደግሞ በዋናነት ቅድም እንዳልኩት እድገት ተኮር ለሆኑ ማህበራዊና ኢኮኖሚያዊ ችግርን ከመፍታት ጋር ተያይዞ ተጨማሪ ገቢን፣ እድልን፣ እድገትን ለከተማው ከማምጣት ጋር ተያይዞ ባሉ ሴክተሮች ላይ focus ተደርጎ በጀት እየተመደበ ነው ያለው ማለት ነው።
ረቂቅ በጀቱ ለስራ ዕድል ፈጠራ፣ ለሜጋ ፕሮጀክቶችና ሰው ተኮር ስራዎች ላይ ትኩረት የሚያደርግ መሆኑንም ነው ኃላፊው የተናገሩት።
እንግዲህ ይሄ አንደኛው ሜጋ ፕሮጀክቶችን፣ ሁለተኛ ከስራ ዕድል ፈጠራ ጋር፣ ሶስተኛ ከትምህርትና ከጤና ጋር ተያይዞ፣ አራተኛ የሪፎርም ስራዎቻችንን፣ አምስተኛ ደግሞ አሁን በተለይ ከአረንጓዴ ልማት ጋር ከተሰጠው ትኩረት ጋር ተያይዞ እነዚህን የማድረግ፣ አሁን ከኮሪደር ልማት ጋር ተያይዞ የተጀመሩ ስራዎችን ማስቀጠል፣ ከዛ አልፎ ባይዜ ከተማ አስተዳደሩ ለእድገት ተኮር የሚሰጠውን ትኩረት እንዳለ ሆኖ ከፍተኛ የሆነ ደግሞ የበጀት ድጎማ ያደርጋል። ይሄ በትምህርት፣ በጤና ላይ ከምገባ ጋር፣ ከዩኒፎርም ጋር፣ ከትራንስፖርት አቅርቦት ጋር ተያይዞ ለድሃው ማህበረሰብ ያው በኢኮኖሚ እድገቱ የሚመጣው ለውጥ እንዳለ ሆኖ immediate ችግሮቻቸውን ከመቅረፍ ጋር ተያይዞ ከፍተኛ የሆነ የበጀት ምደባ ይደረጋል ማለት ነው። ስለዚህ ይሄ ማህበራዊ ባህሪ ያለው፣ ኢኮኖሚ ያለው፣ ከዛ አልፎ ደግሞ administratively ሪፎርምን ከማሳካት ጋር ተያይዞ ለተለያዩ ጉዳዮች ወጪ ይውላል ማለት ነው።